ምን ሆነሽ ነው ደግሞ ዛሬ ሰላምታ የለም?
ከሰው ጋር ነህ ብዬ እኮ።
ከሰው ጋር ማን ጽናት ነው ሰው አልካት?
ጽናት፣ ጽናት!
አቤት።
ስልክ ደውዬ ምሳ አቅርቢ ያልኩሽ እኮ ቆመሽ እንድትገላፈጪ ሳይሆን እንድታቀርቢ ነው።
አቤት። እኔ እኮ እንዳይቀዘቅዝ ብዬ ነው። አሁን አመጣለሁ።
ተይው፣ አልፈልግም። ፍቅር እየመጣች ነው፣ ከእሷ ጋር እበላለሁ። እሷ ሳትመጣ አልበላም። ምንድን ነው ቆመሽ የምታፈጪው? ሂጂ ግቢ።
ቆይ ኪራ ግን ለምንድን ነው እኔና ጽናትን አንድ ላይ ስታይ እንደዚህ የምታብዱ?
ምን ማለት ነው? ስለዚህ ነገር ከዚህ በፊት አውርተናል እንዴ?
እሺ እኔ አያገባኝም። መጨቃጨቅ አልፈልግም። አሁን ያቺ ሽኮክ የሆነች ልጅ አትመጣም እንዴ? በእናትህ እኔ ርቦኛል።
ከፈለገ kitchen ሄደህ መብላት ትችላለህ።
ፍቅሬ የት ሄዶ ነው?
ፍቅርሽ መኝታ ክፍሉ ገብቷል።
ብቻውን ምን ሆኖብኝ ነው እዛ ውስጥ ቁጭ ያለው?
እንዴት አላችሁ? ያው እንግዲህ ኪራ በጣም በጣም አብዝቶታል። አሁንስ በጣም እያስጠላበት ነው። ልጅቷን በጣም እያመነጫጭቃት ነው። እኔ አልገባኝም። አሁን እየሆነው ያለው ነገር በፍጹም ሊገባኝ አልቻለም። ምን አይነት ፍቅር ነው እንደዚህ? ግን ምን አይነት እንዴ! በጣም በጣም እኮ ነው የሚያመነጫጭቃት። ምን አይነት ፍቅር ነው እንደዚህ አይነት ፍቅር የበዛ አይመስላችሁም? እስቲ የኪራ ጉዳይ ምን ታስባላችሁ? ሀሳባችሁን በ comment ላይ አስቀምጡልኝ። እና የኪራ ነገር በጣም ግራ እያጋባ መጥቷል። ውስጡ ጽናትን በጣም ይፈልጋታል፣ በጣም የሚፈልጋት ነገር ግን ያ ውስጡ ያለውን ስሜት ወደ ውጭ ሊያወጣው አልቻለም። በውጭው በሱ ውጫዊ አካል ላይ ያለው ለእሷ ጥላቻ ነው፣ ንቀት ነው፣ ማዋረድ ነው። ምን አይነት ፍቅር ነው እንደዚህ የሚባል ነገር አለ እንዴ? አጋጥሟችሁ ያውቃል እንደዚህ አይነት ፍቅር? እስቲ ካለ በ comment ላይ ሀሳባችሁን ስጡኝ። ያው እንግዲህ የኪራ ነገር በጣም ትልቅ መፍትሄ ያስፈልገዋል። የ80 ሚስት ራሱ እንደዚህ አትመነጫጭቅም፣ እንደዚህ ዝቅ አድርጋ አታያትም። እሷ እኮ የቤት ሰራተኛ ናት እንጂ ይህን ያህል እንደዚህ ዝቅ አውርደ ምናምን የምታያት አጋዥ ናት። እንደዚህ ሊያደርጋት አይገባም ነበር። ግን በጣም በጣም ከሚባለው በላይ አብዝቶታል። ያው እንግዲህ ጽናት በብዙ ፈተና ውስጥ እያለፈች ያለች ልጅ ናት። ነገሮችን፣ ንቀቶችን፣ ስድቦችን፣ ዱላም ቢሆን ሁሉንም ነገሮች እየቻለችው ነው የምታልፈው። በዱላ ሲመጣ፣ በጸብ ሲመጣ እሷ ነገሮችን ታለሰልሳለች፣ ወደ ፍቅር ትቀይረዋለች፣ በቀስታ ትመለከታቸዋለች እና በብዙ በብዙ ፈተና ውስጥ እያለፈች ነው። ኪራ ግን በጣም አብዝቷል። በጣም ቤቲ ሊስማት ሲል ስትመጣ ደንፍቶባታል። በጣም በር የተሰራው እንድታንኳኪ ነው፣ ዝም ብለሽ ዘው ብለሽ ትገቢያለሽ ምናምን እብድ ብሏል። ናሆም ደግሞ ሲያወራት ለምን ናሆም ያወራሻል ብሎ እብድ ይላል እና እሷንም ነፃነቷን ያሳጣት፣ ነፃነቷን ያሳጣት። በውስጡ ያለውን ስሜት ወደ ውጭ ማውጣት አቅቶት እሷንም ነፃነቷን አሳጥቷታል። በነገራችን ላይ ጽናት ይህንን ልጅ እንዴት እንደወደደችው እኔ አልገባኝም። በፍጹም ሊገባኝ ልረዳው አልቻልኩትም። ምክንያቱም ፍቅር የሚመሰረተው መከባበር ላይ ነው ብዬ አምናለው እና እሱ ደግሞ ምንም አያከብራትም፣ ከጥፍር ቆሻሻ ራሱ አይመለከታትም እና እንዴት እንዳፈቀረችው ግራ ነው የሚገባኝ። እናንተ ምን ታስባላችሁ በዚህ ጉዳይ ላይ? እስቲ ሀሳብ አስተያየቶቻችሁን ስጡኝ። እና ኪራ በጣም አብዝቶታል። ያው እሱ ከቤቲ ጋር ሲያወራ ሲላላስ እሷ አትናገረውም። ነገር ግን እሷ ለምን ከናሆም ጋር አወራች ምናምን ብሎ እብድ ነው የሚለው ፍትሐዊ አይደለም ብዬ አስባለሁ። እናንተ ምን ታስባላችሁ በዚህ ጉዳይ ላይ? እና ጽናት ደግሞ በጣም በብዙ ጭንቀት ውስጥ ነው ያለችው። አንዱ ጭንቀቷ የኪራ ነገር ነው። ኪራ ያንቋሻታል፣ ይንቃታል፣ ይሰድባታል፣ ይመታታል፣ ያስጨንቃታል። ሌላ ደግሞ በውስጧ ለኪራ የፍቅር ስሜት አላት። ያም ነገር ያስጨንቃታል። ምን ልትናገረው አልቻለችም። ሌላኛው ደግሞ የአባቷ ጉዳይ በጣም ነው የሚያሳስባት። አባቷ ከገጠር ደውሎ እንዴት ነሽ፣ ደህና ነሽ፣ ትምህርት እየተማርሽ ነው ምናምን ይላታል። ያው እሷም አዎ ትለዋለች። ነገር ግን ያው እሷ እየተማረች አይደለም፣ ስራ እየሰራች ነው። ወደ ውጭ ሀገርም ልትሄድ እንደሆነ ለመሄድ አስባ እንደነበረ ይታወቃል። እና በጣም በብዙ ፈተናዎች ውስጥ እያለፈች ነው። ነገር ግን ይሄ ሁሉ ፈተና fair ነው ብላችሁ ታስባላችሁ? አላበዛባትም? ገጸ ባህሪው ፈተና አልበዛበትም በጣም? እስቲ እንደዚህ አይነት ፈተና የሚገጥመው ሰው አለ? ከዚህ በላይ ሰውን ፈተና ሊገጥም ይችላል? ሀሳብ አስተያየቶቻችሁን ስጡ። ያው እንግዲህ ናሆምም ሌላ ፈተና ነው ለጽዮን። ሸውዷታል፣ አታሏታል። ወደ ውጭ ወደ ዱባይ ልክሻለሁ ብሏት ብር ምናምን ተቀብሏታል። ነገር ግን ያው ናሆም እያታለላት እንደሆነ ይታወቃል። ነገር ግን ናሆም ወደ ጽናት ደህና ሰው መስሎ ነው የቀረበው። ደህና ሰው መስሎ ነው የቀረበው። ነገር ግን ያው ደህና ሰው አይደለም፣ አታሏታል ጽናት እና ከሁሉም ቦታ በጣም ፈተና በዝቶበታል። ምረትና የኪራ እናት ብቻ ናቸው ለጽናት በጎ አመለካከትና መልካም ሀሳብ ያላቸው። ሌሎቹ ያው እንደሚታወቀው በጣም ከእሷ against ሆነው የቆሙት እና ፈተናን የሆኑባት እና የኪራ ጉዳይ ተገቢነት የለውም ብዬ አስባለሁ። ኪራ በጽናት ላይ የሚሰራቸው ነገሮች፣ በጽናት ላይ የሚፈጽማቸው ማመነጫጭቆች፣ ስድቦች፣ ዱላዎች ተገቢ ነው ብዬ አላስብም። ምክንያቱም ልጅቷን ያፈቅራታል። በኋላ ፍቅሩን ከገለጸላት በኋላ እንዴት ነው አብሯት ሊኖር የሚችለው? እንዴት ነው አብሯት ሊቀጥል የሚችለው? ይህንን ሁሉ ነገር አድርጓት፣ ከሰው በታች አድርጓት፣ እንደዚህ ሲያመነጫጭቃት ሲመታት በኋላ ከዚች ልጅ ጋር እንዴት ነው አብሮ የሚቀጥለው? በጣም ከባድ ነገር ነው እና ተገቢነት የለውም። እናንተ ምን ታስባላችሁ? እነዚህ ሰዎች አሁን ፍቅራቸውን ቢገላለጹ አብረው ሊቀጥሉ ይችላሉ ብላችሁ ታስባላችሁ? የኪራ ማመነጫጨቅ፣ እሷን ከሰው በታች አድርጎ መመልከት በኋላ ችግር አይፈጥርም? ምን ታስባላችሁ? ሀሳባችሁን አስቀምጡልኝ እስቲ። ያው እንግዲህ የጽናት ህይወት በአብዛኞቹ ሴቶች ላይ ይታያል። ሴቶች እንደዚህ አይነት ችግሮች ብዙ ጊዜ በህይወታቸው ላይ ይገጥማቸዋል። ማለትም ይህ የሴቶች ችግር ነው። የሚያመነጫጭቃቸውን፣ የሚያዋርዳቸውን፣ የሚመታቸውን እንደዚህ አይነት ሰዎች ብዙ ጊዜ ይወዳሉ ተብሎ ይታሰባል እና ሴቶች እንደዚህ አይነት ችግሮችም አለባቸው። እንደዚህ አይነት ሰዎችን ይወዳሉ። የሚያከብራቸውን፣ ከፍ የሚያደርጋቸውን፣ እንደ ልዕልት የሚያያቸውን ሳይሆን ያው እንደዚህ የሚያመነጫጭቃቸው አልፎ አልፎም የሚመታቸው ሰዎችን የሚወዱ ሴቶች አሉ። ብቻ በጣም ከባድ የሆነ ህይወትን ነው እያሳለፈች ያለችው እና የእሷ ማፍቀር በጣም ይገርማል። እኔ እንደዛ ነው የማስበው። ያው ዱላ እና ንቀት ከሚወዱ ሰዎች መካከል ናት ብዬ አስባለሁ። ደግሞ በዚህኛው ክፍል ላይ ጽናትና ኪራ ሲተውኑ ነበር። ተሰብስበው ተቃቅፈው እንደ ዳንስ ምናምን ሲሰሩ ነበር። ያ ቀን እውን የሚሆንበት ቀን በጣም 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 ነው የሚናፍቀኝ። ሁለቱም እየደነሱ የልባቸውን ሀሳብ ልባቸው የሚላቸውን ለራሳቸው ነው እያወሩ ያሉት። ግልጽ አድርጎ ሊነጋገሩ ሲገባ እነሱ የልባቸውን ለልባቸው በውስጣቸው እያወሩ ነበር እና ብቻ ያ ቀን እውን የሚሆንበት ሁለቱም የልባቸውን እርስ በርስ የሚነጋገሩበት ቀን በጣም ነው የሚናፍቀኝ። እናንተስ መቼ ይሁን? በቅርብ ነው ወይስ ሩቅ ላይ ነው ይሄ ነገር የሚፈጸመው? እስቲ ሀሳባችሁን አሳውቁኝ በ comment መስጫ ሳጥን ላይ።